በምዕመንም ደረጃ በአገልጋይም ደረጃ ስለ ሩካቤ በግልጽ ለማውራት እንፈራለን። ተግባራዊነቱ ላይ ግን ሁላችንም ችግር የለብንም።
ከዚህ ከተፈጠረው አካል ውጪ ለሌላ ተግባር የተፈጠረ አካል ላይ ሩካቤ ለመፈጸም ይሞክራሉ።
ሴት ልጅ በእድሜ ወንድ ልጅ በልጣ ወደ ትዳር ሕይወት ውስጥ ቢገባ ችግር አለው ወይ የሚሉ ሀሳቦች ተነስተዋል።
የሩካቤ አካል የወንድ አካል ማለት ነው፣ የዘር ፍሬ አካል ትልቅ መሆንና መጠነኛ ትንሽ መሆን አስተዋጽኦ አያደርግም።
እንግዲህ በተለምዶ የሚታወቀው ወንድ ልጅ ነው የፍቅር ጥያቄ ወይንም የትዳር ጥያቄ የሚጠይቀው። ነገር ግን ሴት ልጅ የትዳር ጥያቄ ወይንም የፍቅር ጥያቄ ብትጠይቅ ትችላለች ወይ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾች እንደምን ሰነበታችሁ? እንደምን ቆያችሁ? በቸርነቱና በምሕረቱ ለዚህ ሰዓትና ለዚህ ደቂቃ ላደረሰን ለአባቶቻችን አምላክ ለእኛም አምላክ ለልዑል እግዚአብሔር ክብርና ምስጋና ለእሱ ይሁን። እንግዲህ እንደሚታወቀው በመንክር ሚዲያ የ social media አማራጮች በዩቱብ፣ በፌስቡክ እና በቲክቶክ እንዲሁም በቴሌግራም በመንክር እንመካከር በሚል አዲስ መርሃ ግብር ከመጋቢ አእላፍ ቀሲስ ፋሲል ታደሰ ጋር ለ10 ተከታታይ ክፍላት የእጮኝነትና የትዳር ሕይወትን በተመለከተ ሰፊ ማብራሪያዎችን ሲሰጡን ቆይተዋል። እኛም ደግሞ ለእናንተ ይጠቅማሉ ወይንም እናንተን ወክለን ማብራሪያ ብታገኙበት፣ ትምህርት ብታገኙበት ብለን ያሰብናቸውን ጥያቄዎች እያነሳን እሳቸውም ደግሞ ሰፊ ማብራሪያ በግልጽ በሆነ አማርኛ ሰፊ ማብራሪያዎች ሲሰጡን ቆይተዋል። እንግዲህ በዚህ ዝግጅት ውስጥ ብዙዎቻችሁ እንደተማራችሁበት፣ እውቀት እንዳገኛችሁበት፣ አንዳንዶቻችሁም ደግሞ እስከዛሬ ይህን ትምህርት ብናገኝ ኖሮ ትዳራችን አደጋ ውስጥ አይወድቅም ነበር ስትሉ አስተያየት ስትሰጡ ቆይታችኋል። እንዲሁም ደግሞ የተማራችሁበት እንደተማራችሁበት እንዳለ ሆነው በቀጣይም ደግሞ እንዲብራራላችሁ የምትፈልጉትን ጥያቄዎችንም ስታነሱ ቆይታችኋል። አሁን 10ኛው ክፍል ተላልፎ አሁን ዛሬ የምዕራፍ አንድን መዝጊያውን ወይንም ደግሞ ከአንድ ጀምረን እስከ 10 ድረስ የተላለፉ መርሃ ግብሮችን ግማሹ ከአምስት፣ ከስድስት ክፍል፣ ከሰባት ክፍል ጀምሮ የተከታተለ ስላለ አንዳንዶች ጥያቄዎችን እያየን ስለሆነ የሰራንባቸውን ሀሳቦችን መልሰው ጥያቄ የሚያነሱ ሰዎች አሉ። ያ ደግሞ ከክፍል አንድ ጀምሮ ያለመጀመር ችግር እንደሆነ ተረድተን ያን ልንጠቁማችሁ ነው። በተለይ ከክፍል 1 እስከ ክፍል 10 ድረስ የተነሱ ሀሳቦችን እንዲሁ በወፍ በረር ወደ እናንተ አደርስላችኋለሁ። እናንተ ደግሞ በምሰጣችሁ መረጃ መሰረት እየገባችሁ የትኛው ክፍል ላይ የትኛው ሀሳብ እንዳለ እየገባችሁ ለእናንተ የሚያስፈልጋችሁን ሀሳብ እየመረጣችሁ እንድትመለከቱ ጥቆማ እሰጣለሁ። እንግዲህ ከመጋቢ አእላፍ ቀሲስ ፋሲል ታደሰ ጋር የእጮኝነትና የጋብቻ ሕይወትን በተመለከተ በግልጽ ውይይቶችን አድርገናል። በክፍል 1 እና በክፍል 2 ያነሳናቸው ሀሳቦች ተመሳሳይ ናቸው። በተለይ ከመርዘሙ የተነሳ በክፍል 1 እና ክፍል 2 አድርገነው ነው። የትዳር አጋሬን እንዴት ልወቅ የሚል ሀሳብ ወይንም ጥያቄ ተነስቶበታል። የትዳር አጋራችንን እንዴት እንወቅ፣ የትዳር አጋራችን ማን ነው ወይንስ ማን ናት የሚለውን ሀሳቦችን በምን አይነት መንገድስ በምን አይነት ሁኔታ ውስጥ ሆነን ነው የትዳር አጋሮቻችንን የምናውቀው የሚሉ ሀሳቦችን በሰፊው ማብራሪያ ሰጥተውበታል። እንዲሁም መተጫጨትን በተመለከተ ሰፊ ማብራሪያ ሰጥተውናል። በመተጫጨት ሕይወት ውስጥ የምናሳልፋቸውን አስከፊም ሆነ በጎ መንገዶችን በግልጽ በሆነ አማርኛ በግልጽ ነግረውናል። ሰፊ ማብራሪያ ባለው መልእክት ሰጥተውናል። ይህንን በተመለከተ ክፍል 1 እና ክፍል 2 ላይ ታገኙታላችሁ። እንዲሁም በስንት እድሜ ላይ እንተጫጭ፣ አንድ ሰው ለትዳር አጋሩ ወይንም የትዳር አጋሯን ስታጭ ወይንም ሲያጭ ስንት ዓመት ላይ መድረስ አለበት? እንግዲህ መተጫጨት ማለት ከትዳር በፊት ያለ ህይወት ስለሆነ የትዳር ዋዜማ ስለሆነ ለትዳር ዋዜማ የሚያበቃ ወይንም የእድሜ ክልል የትኛው ነው ወይንም እስከ ስንት ላይ ነው?
ስንት እድሜ ላይ ስንደርስ እንተጫጭ የሚሉ ሀሳቦችንም በሰፊ አንስተውናል። ሌላው በዚሁ ክፍል ላይ ክፍል 1 እና ክፍል 2 ላይ ስንተጫጭ የእግዚአብሔርን ፈቃድ፣ ፈቃደ እግዚአብሔር ምን ያህል ድረስ ነው? እግዚአብሔር ፈቅዶልናል ወይ? እንግዲህ እንደሚታወቀው ብዙሃኑ በፍቅር ሕይወት ውስጥ ፍቅር ይጀምራል። ነገር ግን አብዛኞቹ ይጀምራሉ፣ ለፍጻሜ አይበቁም፣ ይቋረጣሉ። ያ ደግሞ ፈቃደ እግዚአብሔር ስላልሆነ ነው። ወደ እጮኝነት ስንገባ ፈቃደ እግዚአብሔርን መጠየቅ እንዳለብን፣ እግዚአብሔር እንደፈቀደ፣ የእግዚአብሔር ፈቃድ እንዳለበት የምናውቅባቸውን መንገዶች በሰፊው አስረድተውናል። እንዲሁም እግዚአብሔር ከፈቀደ ደግሞ ለትዳር እንዴት እንደምንበቃ ሰፊ ማብራሪያ ሰጥተውናል። እነኚህን ሀሳቦች እንደ ሀሳብ ነው ማነሳላችሁ። እነኚህ ሰፊ ማብራሪያዎችን የምታገኙት በክፍል 1 እና በክፍል 2 ላይ ነው ማለት ነው።
የትዳር አጋር እየፈለገ ያለው በእግዚአብሔር ሕግ መሰረት ነው ወይስ ለመኝታ ነው? ሁለት እጮኛሞች ጓደኛሞች የሆኑት ለመዝናናት በየመኝታ ክፍሉ እየሄዱ ዝሙት ለመፈጸም ነው ወይስ ታቅበው ራሳቸውን ጠብቀው ቤተሰባቸውን ሊያኮሩ ሀገራቸውን ሊያኮሩ እውነተኛ የትዳር ሕይወት ሊመሰርቱ ነው ወይ? በዘረኝነት ስም እየተፈቃቀሩ ለሀብት ብቻ ቁመናዋን አይቶ ብቻ የዓለምን መውደድ ከእግዚአብሔር ጋር ጥል ነው አለ። ስለዚህ ጠዋት ማታ እየተደዋወሉ ወደድኩሽ አበድኩልሽ የተባባሉ ሌሊት እንገናኝ የተባባሉ አንሶላ የተጋፈፉ እግዚአብሔር ፈቅዷል እንዴ ቢሉ ይሄ መዘበት ነው። ዓለማዊ መስፈርት ብቻ ታዋቂ ስለሆነ ታዋቂ ካልሆነ ልትጠላው ትችላለች ማለት ነው። ሀብት ስላለው ሀብቱ ከቀነሰ ፍቅሯም ይቀንሳል ማለት ነው። እንዲህ አይነት መስፈርት ላይ ጓደኛ ነን እያሉ እግዚአብሔር ፈቅዷል እንዴ ወይስ አልፈቀደም ቢሉ የመዘበት። ይሄ እኮ ምንም ምንም ምርምር አያስፈልገውም። እንደ ቄስ ስለሆነን ካባ ስለለበስን ስለዚህ ማናቅ ይመስላችኋል? የከተማውን የዓለምን ኑሮ እኮ ጠንቅቀን ነው የምናውቀው እኮ። በቃ ወደድኩልሽ አበድኩልሽ ያሉ ሁሉ ወዶሽ አይደለም። እውነተኛ መዋደድ እንዲሁም ድንግልናን መጠበቅ ነው። እኔ እንጃ እሱን ሳየው ደነገጥኩ ትል ይሆናል። ሲጠይቀኝ ደነገጥኩ ሊሉ ይችላል ባለትዳሮች። ለምን ከዛ በፊት እኮ 9 ሰው ጠይቋት ሊሆን ይችላል። ምንም የማግባት ስሜት አልነበረኝም፣ ግን እሷን ሳያት እኮ ልቤ ትርክክ አለ፣ ድንግጥ አለ። ጠይቃት ጠይቃት ፈልጋት ፈልጋት አለ። ትክክለኛ ስሜት ተሰማኝ። የትዳር አጋሪ መሆኑ እንዴት ልወቅ? እውነተኛ የምትለው ይሰመርባት። ውሸተኛ አለ? አዎ። በቃ ለፈቃደ ስጋ ብቻ በቃ እንፈታተሽ፣ በቃ አንድ ሁለት ቀን አብረን እንደር። ሻይ የጋበዘ ሁሉ እኮ ባል አይሆንም። ልብ ድካም እንዳይዛቸው ጭራሽ ኬክ የጋበዘ ሁሉ ባል አይሆንም። እና መገባበዙ በጎ ነው፣ ግን የጋበዘ ሁሉ እኮ ባል አይሆንም።
ወንድና ሴቱ በምን ያህል የእድሜ ልዩነት ቢተጫጩ ነው የተሻለ ነው?
ጥንቱን ነው እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላሉ አይደል? ይሳሳልሻል። ይሄ እኮ ሌላ ታሪክ መጥቀስ አያስፈልግም። በትክክል ካፈቀረሽ ይሳሳልሻል። በወላጆቿ ፊት ለምንድን ነው ማሳፍራት? ለምንድን ነው በቤተክርስቲያን ፊት ማሳፍራት? ከነ ክብሯ ከነ አክሊሏ ትቁም እንጂ ይሳሳላታል። የኔው ናት ይላል። እንደ ልብ በየጫካው እንደባለል የሚል ወንድ ደግሞ ትዳር ላይ እንዴት እንደሚሆን ከዚሁ ገምቺ። የደብር አለቃ ቢሆን ሚስቱ ላይ አይደለም አለቅነቱ፣ ለደብሩ ነው፣ ለልጆቹ አይደለም። ቤተክርስቲያን ምንጣፍ ቢነጠፍለት ቤቱ ግን ምንጣፍ አንጣፊ ነው እርሱ። አሁን ግን በምን አይን ያዩታል? በቃ እርሱ ሊቅ ነው፣ እርሱ እንዲህ ነው፣ ዘማሪ ነው፣ ዲያቆን ነው። ጥሩ እኮ ነው መስፈርቱ። በዚያ ውስጥ ግን መወሰን አይችሉም። ምንም አይነት ማህበራዊ ሚዲያ አልጠቀምም። ቤተክርስቲያን ሄጄ አላቅም። ሐዘን ለቅሶ ሄጄ አላቅም። ጠዋት ማታ ስራ ነው። ትዳር ዘገየብኝ ብለው ያለቅሳሉ። የት ይስጥሽ፣ ከየት ያገናኝሽ እግዚአብሔር። ባለትዳርን አፍቅሬ ያለው ያሉ እኮ አሉ። በሌላ ለምን በሌላው አስተምሮ እንደ doctrine አድርገውት አንዳንዶቹ እኔ በቃ በህልሜ አያቸዋለሁ እንደ ኧረ ባለትዳር ነው።
እንደው ሚስት የት ነው የምትገኘው? ባል የት ነው የሚገኘው?
ስለዚህ ከአንዱ ጡንቻውን፣ ከአንዱ ብሩን፣ ከአንዱ የሆነ ነገሩን ወዳለች ማለት ነው። ሶስቱም ነገር አንዱ ጋር አልመጣላት አለ ማለት ነው። መጀመሪያ ደረጃ ትክክለኛ ምርጫ ነው ወይ? ጥሩ ባል አድርገኝም ብላችሁ ጸልዩ ወንዶች፣ ጥሩ ሚስት አድርገኝም ብላችሁ ሴቶች ጸልዩ። እግዚአብሔር ትህትናችሁን አይቶ ፈቃዳችሁን ይፈጽማል። ሚስት ፍለጋ ግሸን ማርያም አይኬድም፣ ቁልቢ ገብርኤል አይኬድም። በትዳር ውሳኔ ላይ ግን እንኳን እናት አባት አይደለም አንድ ባህታዊ ነኝ፣ አንድ መነኩሴ ነኝ፣ አንድ ካህን ነኝ የምንል እንኳን እከሌን አግቢ ብለን መወሰን አንችልም። እንደ ርብቃ የእሷ ውሳኔ ነው። ይሄ ይሰመርበት። ከዛ ሰውየው እንዲያውም ኧረ አታዘግዩኝ፣ እግዚአብሔር መንገዴን አቅንቶልኛል፣ ሀሳብ እንዳይቀየር ፈራ መሰለኝ። አታዘግኝ ብሎ ይዛ ተመለሰ ይላል። አሁንም አውደ ምሕረት ላይ ቬሎ ላይ ልብስ ላይ ምን ላይ ሙሽራ መስለው ይታያሉ። ሮብና ሐሙስ ገና ፎቶግራፉ ሳይታጠብና አልበሙ ሳይዘጋጅ ፍርድ ቤት ነው የምናገኛቸው።
ሌላው በክፍል 3 ላይ በግልጽ እንግዲህ ብዙሃኖቻችን በምዕመንም ደረጃ በአገልጋይም ደረጃ ስለ ሩካቤ በግልጽ ለማውራት እንፈራለን። ተግባራዊነቱ ላይ ግን ሁላችንም ችግር የለብንም። ከተግባር ይልቅ መነጋገር ስላለብን ተግባሩን ከፈጸምን አይቀር ደግሞ መመካከር አለብን በሚል ሀሳብ ስለ ሩካቤ አስፈላጊነት በግልጽ አማርኛ ያለምንም መሸማቀቅ በግልጽ አስተምረውናል መጋቢ አእላፍ ቀሲስ ፋሲል ታደሰ ማለት ነው። በዚህ በክፍል 3 ላይ በሩካቤ አለመጣጣም ምክንያቶች የሚሉ ሀሳቦችንም ተነስተዋል። አንድ ጥንዶች ወይንም ባለትዳሮች በሩካቤ የማይጣጣሙበት ምክንያት ምንድን ነው? በተለይ ደግሞ በግልጽ አማርኛ የአንድ የወንድ ልጅ ብልት ማነስ ለአንድ ለሩካቤ ግንኙነት ያን ያህል ብዙም አስጨናቂ እንዳልሆነ፣ ወሳኙ ነገር የስነ ልቦና እንጂ የጾታዊ የሩካቤ ብልቶች ማነስና መብዛት ያን ያህል ብዙም ትኩረት የሚሰጠው አለመሆኑን፣ ከሩካቤ በፊት የሚደረጉ የሚፈጸሙ ቅድመ ሁኔታዎች እንዳሉ፣ በፍቅር አብሮ መቆየት፣ አብሮ መጫወት፣ ስሜትን የሚያነሳሱ ወይንም ደግሞ ስሜትን ሊያረኩ የሚችሉ ሀሳቦችን በግልጽ አማርኛ በደንብ አስረድተውናል። ምክንያቱም ቀጣይ ክፍሎች ላይ አሉ የምናነሳቸው ሩካቤ ግዴታ ነው፣ በአንድ ትዳር ህይወት ውስጥ ግዴታ ነውና ግዴታ ከሆነ ደግሞ እንዴት እናጣጥመው የሚለውን በግልጽ አማርኛ ነው ያስቀመጡልን። እንዲሁም በሩካቤ ምክንያት የትዳር መፍታት ችግሮች ይታያሉ በብዙሃኑ ዘንድ። አብዛኛው የትዳር ህይወቶች የሚበጠበጡት ወይንም ደግሞ ትዳሮች የሚፈቱት በሩካቤ ነው። ፍርድ ቤት ሄደን ምክንያቱም በግልጽ አማርኛ ብንጠይቅ ወይንም ደግሞ የሁለቱን ተፋቾች ምክንያታቸውን ቁጭ አድርገን ብንጠይቃቸው በግልጽ አማርኛ የሚነግሩን ከሆነ ይህንን ነው በብዛት የምናገኘው። የዛ ደግሞ ምክንያቱ ምንድነው? አንድም ከትዳር በፊት የሚደረጉ ሩካቤዎች በትዳር ህይወት ውስጥ አለመጣጣሞችን ምክንያት እንደሆነ ገልጸውልናል። ምክንያቱም አንድ ሴት ከትዳር በፊት ከሌላ የተለያዩ ወንዶች ጋር የሩካቤ ግንኙነት ካላት ትዳር ህይወት ውስጥ ስትገባ ከባሏ ጋር መጀመሪያ እንደምታደርገው ማድረግ ካልቻለች አልተጣጣመችም ማለት ነው። ግዴታ እሱን ፈታ ሌላ እሷን ሊያረካ የሚችል ሊያስደሰት የሚችል ወደ መምረጥ ህይወት ውስጥ ትገባለች። የብዙሃኑ ትዳር መፋታትም አንዱ ምክንያት ወሳኙ ምክንያት ይሄ መሆኑን በግልጽ አማርኛ ነው ያስቀመጡልን። እንግዲህ ይሄን ሀሳቦች ስናነሳ ብዙሃኖቹ እርስዎ ቀሲስ የቤተክርስቲያን አገልጋይ አይደሉም ወይ? የቤተክርስቲያን ትምህርት ለምን አያስተምሩም? ስለ ሩካቤ የሚያስተምሩ አካላት ሌሎች አሉ የሚሉ ሀሳቦችን comment ኦችን በተለያዩ social media ዎች አይተናል። በተለይ እኛ ሚዲያ ላይ በጎ ሀሳቦች ነው የተነሱት። የተለያዩ ቲክቶክ መንደር ላይ ቪዲዮ ሲሰራጭ ስለነበረ እዛ ላይ የሚነሱ ሀሳቦች አሉ። እኛ ያው እንግዲህ ኢትዮጵያውያን ነገሮችን በተግባር እንሰራለን፣ በአፍ ለመናገር ግን እናፍራለን ወይንም እንፈራለን እና ይህንን በግልጽ መነጋገራችን ምናልባትም ከችግሩ ለመትረፍ ይረዳናል። ብዙሃኖቹም ከዚህ ትምህርት ተምረው ለቀጣይ ሕይወታቸው አስፈላጊውን መንገድ ለመምረጥ ይረዳቸዋል ብለን እናስባለን። በዚህ ክፍል ላይ በክፍል 3 ላይ ሩካቤን በተመለከተ በስፋትና በግልጽነት ሰፊ ማብራሪያ ሰጥተውናል ማለት ነው።
የሩካቤ አካል የወንድ አካል ማለት ነው፣ የዘር ፍሬ አካል ትልቅ መሆንና መጠነኛ ትንሽ መሆን አስተዋጽኦ አያደርግም። ለምሳሌ አሁን የግብረ አውናን የምንለው ራስን በራስ ማርካት፣ ወደ ሌላ አልሄድም ራሴን እጠብቃለሁ ይሉና ግን ፊልም እያዩ ወይም ደግሞ አይምሯቸው ላይ የሆነ ሰው እየሳሉ ወንድ ሴት፣ ሴት ወንድን እየሳሉ ራስ በራስን ለማርካት ይሞክራሉ።
ብዙ ጊዜ በተፈጥሮ ወንድ ልጅ ቶሎ የመርካት የተፈጥሮ ሁኔታ አለ። ሴት ልጅ ደግሞ ቀስ እያለች የመርካት ነገር አለ።
የወንድ የሩካቤ አካሉ ትልቅ ስለሆነ ለእሷን ፍቅር ሳይሰጣት እንክብካቤ ሳይሰጣት ቀጥታ ወደ መኝታ ሄደ ማለት የጉልበት ስራና ያደከማት ነው እንጂ እየረካ አይደለም። ሴቶቹ ሳያሳዝኑ አይቀርም። ይሄ አይገባም። እርካታ የጋራ ነው፣ ደስታቸው የጋራ ነው።
ስለዚህ እሷንም ደስታ ሊጠብቅላት ይገባል። አንሶብኛልና እሷን ላስደስት አልቻልኩም፣ በየፊልሙ በምንም የምታየውና የኔ ትንሽ ነው ብሎ አይጨነቁ። እንደዚህ በቃ ገና ስቀርባት ሰውነቴ እምቢ ይለኛል የሚል ባል አለ። ከመቼ ጀምሮ ነው እንዴ ልጅ ወልደን ከብደን ደስ ብሎን አሁን የመጣ ነው? ይሄ ትንኮሳ ነው። ዛሬ የሰነፈው ወይም ደግሞ ያልፈለገው ውጭ ላይ ሌላ ጋር በቃ ከዛ ወይ ስልክ መፈተሽ የሆነ ነገር መፈተሽ ይጀመራል። በቃ እሱ ይቸኩላል፣ ቶሎ ስሜቱን ይጨርሳል። እኔ ግን አንድ ቀንም ተደስቼ አላውቅም የሚሉ ሚስቶች ብዙ ናቸው።
እንዲሁም በክፍል 4ና 5 ደግሞ ከትዳር በፊት መጠናናት የሚሉ ሀሳቦችን አንስተናል። ሰዎች ከትዳር በፊት ወይንም በእጮኝነት ጊዜ ምን ይጠናኑ፣ እንዴት ይጠናኑ፣ ለመጠናናትስ የሚያስፈልጉ ጊዜያት ወይንም ዓመታት ምን ያህል ጊዜ ናቸው? በመጠናናት ህይወት ውስጥምስ ምን ያህል ጊዜ ያስፈልገናል? እንዲሁም ደግሞ ሌላው እዚህ መጠናናት ላይ ካነሳንላቸው ጥያቄዎች አንዱ እንግዲህ በተለምዶ የሚታወቀው ወንድ ልጅ ነው የፍቅር ጥያቄ ወይንም የትዳር ጥያቄ የሚጠይቀው። ነገር ግን ሴት ልጅ የትዳር ጥያቄ ወይንም የፍቅር ጥያቄ ብትጠይቅ ትችላለች ወይ? ከመንፈሳዊ አስተምህሮትም እንዲሁም ደግሞ ከባህላችንስ እንዴት ይታያል የሚሉ ሀሳቦችን ጥያቄዎችን አንስተንላቸው ነበረ። እንደሚታወቀው እንግዲህ መጋቢ አእላፍ ቀሲስ ፋሲል ታደሰ ከመንፈሳዊም ከሳይንሱም ከባህሉም አንጻር ምንም ችግር እንደሌለው፣ አንድ ሴት አንድን ወንድ ብትወደው ከሱ ጋር መኖር ብትፈልግ፣ የትዳር አጋሯ አድርጋ መኖር ብትፈልግ ያለምንም ስጋትና ፍርሃት ጥያቄ ማቅረብ ኃጢአትም ወንጀልም እንዳልሆነ በስፋት ገልጸውልናል። እዚህ ሀሳብ ላይ ሌላው የእድሜ ሁኔታዎችም ተነስተዋል። ሴቶች ከወንዶች በምን ያህል እድሜ ማነስ አለባቸው ወይንም ደግሞ ሴት ልጅ በእድሜ ወንድ ልጅ በልጣ ወደ ትዳር ሕይወት ውስጥ ቢገባ ችግር አለው ወይ የሚሉ ሀሳቦች ተነስተዋል። ምንም ችግር እንደሌለው፣ ያን ያህል ተጽዕኖ እንደሌለው፣ የሁለቱ መፋቀርና መዋደድ መተሳሰብ እንጂ በእነሱ ሕይወቱ ላይ ወይንም ደግሞ ቢፈላለጉ እድሜያቸው እንደማይገድባቸው እዚህ ክፍል ላይ አንስተውልናል። በዚህ ክፍል ላይ በክፍል 4ና 5 ላይ ራስን መስሎ መቅረብ፣ ለምሳሌ ብዙ ሴቶች እንደሚታወቀው ወንዶችን ሲቀርቡ ከትክክለኛው ማንነታቸው በተጨማሪ ሕይወታቸውን እንትናቸው መልካቸውን በሚቀይር ሁኔታ ሜካፕ ተቀብተው አለባበሳቸውን ሌላ አድርገው ወንዶችን ይቀርባሉ። ይሄ ደግሞ ለወንዶች ለፍቅር ጥያቄ ለመጠየቅ ምቹ አጋጣሚዎች ስለሚፈጥርላቸው ወይንም የመወደድ የመፈለግ ሁኔታዎች ስለሚኖሩ እነኝህን ነገሮች ይጠቀማሉ። ነገር ግን ይሄ የፍቅር ሕይወት አድጎ አድጎ ትዳር ውስጥ ሲገባና ትክክለኛ ማንነት ሲገለጥ ለፍቺ ሁሉ የሚያደርሱ ነገሮች ይመጣሉ። ያለመጣጣም፣ ያለመፋቀር፣ ያለመዋደድ፣ ትናንት በሜካፕ እና በተለያዩ ኮስሞቲክሶች ተሸፍነሽ ሳይሽ ታምሪ ነበረ፣ ዛሬ ግን በትክክለኛ ማንነት ሳይሽ አልተመቸሽኝም፣ አልጣምሽኝም፣ አልወደድኩሽም የሚሉ ሀሳቦች ይመጣሉ። አልፎ ተርፎም እስከ መለያየት ድረስ ያመጣሉ እና ራስን መስሎ መቅረብ፣ ራስን ሆኖ መቅረብ ምን ያህል ጠቀሜታ እንዳለው፣ ነገ በትዳር ሕይወት ውስጥም ጥያቄ የማይፈጥር ዘላቂነት ያለው ፍቅር እንደሚኖረው በስፋት ነግረውናል። ራስን መስሎ መገኘት ከምንም በላይ አስፈላጊ መሆኑን በሚገባ ተናግረዋል ወይንም መልእክት አስተላልፈውልናል። ሜካፕ ተቀብቶ መገናኘት፣ መተዋወቅ እንኳንስ በፍቅር ሕይወት ውስጥ በ normal ከማንኛውም ሕይወት ከማንኛውም ሰው ጋር ትክክለኛ ባልሆነ ማንነት መተዋወቅ ውርደትም እንደሆነ አስፈላጊም እንዳልሆነ በሰፊው አስተምረውናል። ስለዚህ ራስን መስሎ መገኘት፣ ራስን ሆኖ መቅረብ፣ ራስን ሆኖ መገኘት ነገም ከተጠያቂነት ያተርፋል ወይንም ደግሞ ከመጠላት ከመገፋት ያድናል ማለት ነው። ይህንን በተመለከተ ሰፊ ትምህርት ሰጥተውናል መጋቢ አእላፍ ቀሲስ ፋሲል ታደሰ።
አስደንጋጭ ሁኔታዎች አሉ በጋብቻ ሂደት ውስጥ የፍቺ ጉዳዮች። አብዛኛው የፍቺ ጉዳይ መሰረታዊ ጉዳዮችን ሳይጠናኑ ገብተው ነው።
ስታገባ ትበለዋለህ ትለኛለች እና ሚስት ታበላለች ትላለች። ወደፊት የምናየው ይሆናል።
በይ አክስቴ ቤት የሆነ ድግስ አለ፣ እኔ አልሄድም አንተ ሂድ ሊጀመር ለምን እኔ ሰው ቤት መሄድ አልወድም ልትል ነው። መብቷ ነው አሁን ልንል ነው።
ሄዶ ደግሞ ዘመድ ጋር እሷ አትወድም ብሎ ደግሞ ንፋስ ሊገባ ነው በመሃላቸው።
ሲጠናኑ ካልተግባቡ ሲለያዩ መጎዳት አያመጣም፣ ጉዳት አያመጣም?
እንግዲህ በጉርሻ ይሁን እንደው ጥብስ እያደረገ ይሁን በሆነ መንገድ ብቻ ብትለምጂልኝ ብሎ አስለምዷታል ማለት ነው።
ግዴታው ነው ወይ ከትዳር በፊት አንድ ወንድ የትዳር እጮኛውን የመንከባከብ ወይንም በኢኮኖሚ የማገዝ፣ ተማሪ ከሆነች ከፍሎ የማስተማር፣ ማልበስ?
አንቺ ቁረቢ እኔ አይመቸኝም የሚል ባል አለ። ወይ ደግሞ እሷ እኔ ስራ ይበዛብኛል አንተ ቆርበና የምትለት እንደዚህ ነው እንደ ህይወት።
ብዙ ጊዜ በተለምዶ የሚታወቀው ወንድ ልጅ ነው ሴትን ልጅ የፍቅር ጥያቄ ወይንም የትዳር ጥያቄ ሲጠይቅ የሚታወቀው እና አሁን ደግሞ ዘመኑ ሴት ልጅም ጥያቄ የምታቀርብበት ጊዜ ላይ ነው ያለውና
ከተጋቡ ጊዜ ጀምሮ መድኃኒት እጠቀማለሁ፣ እንደዚህ እንደዚህ እጠቀማለሁ፣ ልጅ የሚባል እንዳታስብ አለችው። ይሄ ቤት ሰላም ይሆን ይመስላል። በዚህ አጋጣሚ የቃል ኪዳን ቀለበት የመሳሰለው ራሱ ማጥለቅ በሃይማኖት ትምህርት ክልክል ነው። ቀለበት ወይም የታገቢኛለሽ አይነት ራሱን የቻለ መርሃ ግብር ይኖረናል። ከቡቲክ ተከራይተው ከጓደኞቻቸው ተውሰው የውሸትም ከፈረንሳይ መጣ ከመርካቶ የተገዛውን ከጣሊያን መጣ እያሉ እንዲወሻሹም አይበረታታም። እንኳን በእግዚአብሔር ፊት በሰው ፊትም ያሳፍራል። በመንፈሳዊ በሃይማኖታዊ ነገሮች እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ምን ይጠናኑ፣ ምን ይወቁ፣ መሰረታዊ ነገሮች ምንድን ናቸው? ምን አለች እሷ ከውስጥ ሆና፣ አንተ ሰውዬ አባቴ እንዳይሰማ አደራህን፣ አባቴ እንዳይሰማ፣ አባቴ ከሰማ ጉዳችን ነው ትላለች። ከዛ በኋላ ዝቅ ሲል የሆነ ሰው ያያል። ከዛ ምን ይላታል?
እንደው ለመጠናናት ወይም በእጮኝነት ለመቆየት ምን ያህል ጊዜ ያስፈልጋል?
በቃ ለመኖር ያህል ችየው አሁን ተፋተ ከትዳሬ ከምፋታ ፈታች ከሚሉኝ ፈት ከመባል ችየው ልኑር ብላ አረቄውን ጠጁን እየጠጣ እየመጣች አለ አድርጋ የምትኖር ትችላለች። ወይ አይታረም ወይ እንዲታረም ጥረት አልተደረገ። ስለዚህም ወለተ ከሊት እሁድ ላይ ተኳኩላ ናርጋ ሰኞ ጠዋት ግን ሌላ ነው። ይሄ የውሸት ይሆናል፣ ድራማ ይሆናል፣ የማስመሰል ይሆናል። ጓደኞቻችን ወደዱልን፣ የሰፈር ሰው ወደደልን። ሰፈሩም እንደ ኮሪደር ሊፈርስ ይችላል እኮ ትዳሩ ሳይፈርስ። እናም ሁሉ ነገር ሊለዋወጥ ይችላል እኮ። የሆነ ውጫዊ ነገርን depend ነው የሚባለው ጥገኝነት ያደረገ ከሆነ ስሜት ነው። ሙሽሪትን ረስቷታል። ከዛ በኋላ ሲሄድ ተኝታ ነው የሚደርሰው። በቃ ደክማ ተኝታ ላለመቀስቀስ እያለ ጀርባውን ሰጥቶ ከዛ ከ7 ቀን በኋላ እንግዲህ ወደ ንስሐ አባት ነው ማለት ነው። ኧረ አባታችን ምንድን ነው library ን ያገባሁት እንዴ? እና በቃ እሱ ስርዓተ ሩካቤ ስሜታዊ ከሆነ እሱ ከፈለገ እሷ ዝግጁ መሆን አለባት። ይድከማት፣ ነፍሰ ጡር ትሁን፣ ምን ትሁን። አንዳንድ ጊዜ እንደው ይቅርታና ባይባልም ክፉ አመሌ ነው ደካማ ጎኔ ነው ብሎ በግልጽ የሚናገርን ወንድ ልትወጂው ይገባል። በቃ በተቃጠሩ ቁጥር ትዝ የሚላቸው ሩካቤ ብቻ ነው። በቃ ሻይ ቡና መጠጣት፣ ከዛ ወደ መኝታ ክፍል መሄድ፣ በቃ ጥሎብኝ ነው፣ መዓት ሆኖብኝ ነው፣ መከራ ሆኖብኝ ነው ብሎ የመከራ መዓት ትዳር ላይ ለማዝነብ ይዳርጋል።
እሱን ለማስደሰት ሜካፕ ተቀብተው ካላቸው ውበት ውጪ በሜካፕ ሌላ ውበት ይዘው ይቀርባሉ እና
ድንገት እንኳን ይኸው ስለሆነ ድራማ ብታወራ እንዴ እንጂ ድራማ ታያለሽ እንዴ ብሎ ይደነግጣል። እናም ስለሆነ ቦክሰኛ እንኳን እሱን ቢያወራ እንዴ አንተ ዲያቆን ስለ ቦክሰኛ ታወራለህ እንዴ ልትል ትችላለች። በአጭር ጊዜ ለፍቺ የሚዳርግ ጉዳይ ቢኖር
በክፍል 6 እንዲሁም መታቀብን በተመለከተ ሰፊ ትምህርት ሰጥተውናል። መታቀብ ምንድን ነው? እንግዲህ መታቀብን በሳይንሱ ዓለም ወይም በትምህርት ቤት የመህጎች በሚል ተምረናቸዋል። መታቀብ በተለይ በመንፈሳዊ ሕይወት ውስጥ አስፈላጊ መሆኑን፣ አንድ ሴት ወይንም አንድ ወንድ ታቅቦ መኖር እንደሚችል፣ መታቀብ ጥቅሙ ምን እንደሆነ፣ በመታቀብ ሕይወት ውስጥ የሚያተርፉት ትርፍ ምንድን ነው? በመታቀብ ሕይወት ውስጥ ያው እንግዲህ አንደኛ ድንግልናን መጠበቅ ነው። ድንግልናን በመጠበቅ ሕይወት ውስጥ ደግሞ የሚገኘው ለጋብቻ ስርዓታችን አስፈላጊ የሆኑ መስፈርቶችን ለማሟላት ምቹ እንደሆነ፣ በተለይ በመታቀብ ሕይወት ውስጥ ለተክሊል መብቃት፣ ለስጋው ደግሞ መብቃት እንደሚቻል፣ ንጹህ አእምሮ፣ ንጹህ ማንነት እንዲኖረን እንደሚያደርግ በሰፊው አስተምረውናል። በመታቀብ ሕይወት ውስጥ ትርፉን በሰፊው ነግረውናል። መታቀብ ይቻላል ወይ የሚሉ ሀሳቦችንም ተነስተዋል። አዎ መታቀብ ይቻላል። እንዴት እንታቀብ የሚሉ ሀሳቦችም መንገዶችም ተነግረውናል። በተለይ ለመታቀብ የሚያስፈልጉ አስፈላጊ መንገዶች መጸለይ፣ መንፈሳዊ ሕይወትን ማበርታት፣ ወደ መንፈሳዊ ሕይወታችን መጠንከር እንዳለብን ለዚህ ብርቱ አማራጭ እንደሆነ በሰፊው ገልጸውልናል። የመታቀብ ጥቅሙንም እንደዚሁ ባለመታቀብ የምናጣቸውንም ችግሮችም ነግረውናል። ባለመታቀብ የሚመጡ ችግሮች አንደኛ ከበሽታ አንጻር፣ ሁለተኛ ከስነ ልቦና፣ ሶስተኛ ደግሞ ራስን ንጽህናን ከማጣት የሚመጡ ችግሮችንም መታቀብ ይቻላል። የመታቀብ ጥቅሙ ይሄ ነው። በመታቀብ ሕይወት ውስጥ የሚገኘው ጥቅሙ ይሄ ነው። ለመታቀብ የሚያስፈልጉ መንገዶችም እነኚህ ናቸው የሚሉትን በክፍል 6 ላይ መጋቢ አእላፍ ቀሲስ ፋሲል ታደሰ በሰፊው አስተምረውናል ማለት ነው።
ተሰውረው ከሚሰናከሉ እንጃ መስቀል አደባባይ ላይ ቁጭ ብለው ቢያወሩ ይሻላቸዋል፣ መኪና እንዳይገጫቸው እንጂ። አንዲት ሴት ባለመታቀብ በንክኪ በመዳራት ከተለያዩ ሰዎች ጋር ግንኙነት ውስጥ ስትገባ እርሱም እንደዛ። ሁለት ፍቅረኛሞችም ከጋብቻ ዓላማ ይልቅ በተገናኙ ቁጥር በመዳራት፣ በመሳሳም፣ በንክኪ፣ በመላፋት ከዛም አልፎ በዝሙት የሚኖሩ ከሆነ ብዙ ጊዜ ግን በመዳራት በዝሙት ውስጥ የተጠመዱ የቅድመ ጋብቻ ጓደኛሞች ነን የሚሉ አካላት አብዛኛው የሚይዛቸው በቃ ትዳር ላይ የሚፈጸመውን ነገር ከትዳር በፊት ስለጀመሩ በዚያ ሱስ ውስጥ ገብተዋል። እስቲ እንፈታተሽ፣ እስቲ እንሞካከር፣ እውነት ይሄ መፍትሄ አለው? ከዛስ ካልሆነችው ወደ ሌላ ይሄዳል ማለት ነው። ካልተጣጣመ ወደ ሌላ ትሄዳለች ማለት ነው።
እንደው ምናልባት ባለመታቀባችን የሚመጡ ችግሮችስ ምንድን ናቸው?
የገዛ እህቱን ወደዳት። እህቴን ወድጃለሁ እንዳይል ደግሞ አሳፈረው። ለእስክሪብቶና ለደብተር ያጡትን ገንዘብ ለዝሙትና ለፔኒሲዮን ያገኙታል። ሰይጣን ያመቻቻል፣ ሜዳውን ያመቻቻል። ፈቃዱን ፈጸመባት፣ ከድንግልና አሳነሳት፣ ክብረ ንጽሕናን አስወገደ። ከዚህ በኋላ 7 እጥፍ ጠላት። መጀመሪያ ከሚወዳት በላይ በተቃራኒ ጠላት።
ዝሙትና መዳራት ልዩነት አላቸው?
አንዲት ልጅ እንደ ሸንኮራ ተመጣ የምትጣል ሆና ራሷን ማየት አይከብዳትም? አንድስ ጎልማሳ፣ አንድ ወጣትስ፣ አንድስ ጎበዝ ብዙ ታሪክ ይሰራል የሚባል ከከሊት ጋር ከከሊት ጋር ከከሊት ጋር ሄዶ ራሱን በማርከሱ ድርሻቸውን ከፈጸሙ በኋላ ስልኩ የሚያጠፋ፣ አድራሻው የምታጠፋ፣ አድራሻው የሚያጠፋ የመሳሰለው ሞልቷል። እንደውም ትዳር ውስጥ ገብተው ሌላም ይመኛል። ትዳር ውስጥ ገብታ ሌላ የምትመኛለች፣ ወይም ደግሞ ከሱ ሌላ የድሮ ሌላ ጓደኛ ትዝ የሚላታለች። ከሷ ሌላ ሌላ ከሷ በበለጠ ፈቃደ ስጋ ከፈጸመችለት ሌላ ጓደኛ ትዝ የሚለዋል። ከትዳር ውስጥ ምስቅልቅል ጉዳዮች አንዱ አርግዤ ይሆን መድኃኒት ምንም ተጠቅመናል ቢሉም እኮ ነው። ይሄ ሰውዬ ሌላ ቦታ ሄዶ በሽታ አምጥቶብኝ ይሆን? አንዳንዶች የዋህነት ነው፣ በቃ ፈቃደ ስጋ እሺ ስላለችው ብቻ ፍጹም የወደደችው አድርጎ ሊያስብ ይችላል። ግን እርሱን እሺ እንዳለችው ሌላ እሺ ብላ ከሆነስ?
እንዲሁም በክፍል 7 ላይ ጋብቻ ምንድን ነው የሚሉ ሀሳቦችን አንስተንላቸዋል። ጋብቻ ለሰው ልጆች ሁሉ ወሳኝ ነገር ነው። ቤተ ክህነቱም የቤተ መንግስቱም ወይንም በሃይማኖታዊ መንገድም ትልቅ ስፍራ ላይ ያሉ፣ በፖለቲካ ወይንም አገራዊ አስተዳደር ሁኔታዎች ላይ ያሉም ትላልቅ የሀገር ባለስልጣናትም መነሻቸው ጋብቻ ነው። የሰው ልጅ መምጫው መንገድ ከጋብቻ ነው። ሁላችንም ከጋብቻ ሕይወት ውስጥ ነው የመጣ ነውና የጋብቻን አስፈላጊነት በሚገባ አስረድተውናል። በተለይም ደግሞ የሰው ልጅ ጋብቻ ሕይወት ውስጥ የሚገባበት ምክንያቶች ሶስት ናቸው። አንደኛው ሰው ብቻውን ሲሆን ከተለያየ ሰው ጋር በዝሙት የመውደቅ እድሉ ሰፊ ስለሚሆን አንድ ሴት ቢያገባ ራሱን ወይንም የስጋዊ ሀሳቡን የስጋዊ ፍላጎቱን ከአንዲት ሴት ጋር ወይንም አንድ ሴት ከአንድ ወንድ ጋር በመፈጸሟ ራሷን መግዛት ስለምትችል ከሌላ ሰው ጋር እንደዚህ አይነት ሁኔታዎችን ለመፍጠር እንዳትችል እንዳትመኝ ያደርጋታልና ወይንም እንዳይመኝ ያደርገዋልና ጋብቻ አንድም የሚያስፈልገው ከዝሙት ጠንቅ ለመዳን ነው። ሁለተኛ ደግሞ እንግዲህ ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ ለአዳም ሔዋን እንደተፈጠረችለት ሁሉ ብቻውን ይሆን ዘንድ መልካም አይደለምና ረዳት ያስፈልገዋል። ሴት ለወንድ፣ ወንድ ለሴት ያስፈልገዋል። ወንዱ ከሴቱ ጋር ተስማምተውና ተፋቅረው ብቻቸውን ሲጥሩ የነበሩትን አንድ ላይ ሆነው ቢተጋገዙ መልካም እንደሆነና ለመተጋገዝ ለመረዳዳት ጋብቻ እንደሚያስፈልግ፣ ትዳር እንደሚያስፈልግ፣ ለአጋዥነት እንደሚያስፈልግ ይታወቃል። ሶስተኛው እንግዲህ ሁላችንም የተገኘ ነው ከጋብቻ ነው ብያለሁ ቅድም። ትውልድ ለመተካት ነው። ትውልድ ሲያልፍ ትውልድ ይተካልና ትውልድ ለመተካት ግዴታ የጋብቻ አስፈላጊነት ተጠቅሷል ማለት ነው። ስለዚህ ጋብቻ ከሚያስፈልጉ ነገሮች መካከል ሶስቱ ወሳኝ ነገር ናቸው። ሌሎቹ በእነኚህ በሶስቱ ውስጥ የሚካተቱ ናቸው። ስለዚህ በክፍል 7 ላይ ጋብቻ ምንድን ነው? የጋብቻ አስፈላጊነት፣ ጋብቻን ሕጋዊ የሚያደርጉትስ ምንድን ናቸው? አንድ ጋብቻ ሕጋዊ የሚሆነው በየትኛው መንገድ ነው የሚሉ ሀሳቦችም ተነስተዋል። ለምሳሌ በቤተክርስቲያን የሚሰጥ የጋብቻ ሕጋዊነት አለ። ሁለተኛው ደግሞ በባህላዊ መንገድ በሰፈር ውስጥ የሚሰጡ ወይንም ደግሞ አባቶች ሕጋዊ የሚያደርጉበት በውል እንደሚታወቀው በክፍለ ሀገር ወደ ገጠራማው አካባቢ እዛው አባቶች ውል አስረው እዛው ያፈራርማሉ። ይሄ ሕጋዊ ያደርገዋል። ሌላው ሶስተኛው ያው በመዘጋጃ በቀበሌ ወይንም ደግሞ በሕጋዊ በመንግስት ተቋም የሚሰጥ ሕጋዊ የሚያደርጉ መንገዶች አንዱ ነው። ስለዚህ አንድን ጋብቻ ሕጋዊ የሚያደርጉት መንገዶች ሶስት ናቸው። በባህላዊ፣ በሃይማኖታዊና እንዲሁም ደግሞ በመዘጋጃ የሚሉ ሀሳቦችንም ተነስተዋል። መጋባት ግዴታ ነው የሚሉ ሀሳቦችንም ተነስተዋል። መጋባት ግዴታ አይደለም። ሰው መጋባት ማግባት መጋባት ይችላል። መጋባት ማግባት ካልፈለገ ደግሞ ራሱን ገዝቶ የሚችል ከሆነ፣ ከኃጢአት መራቅ የሚችል ከሆነ፣ እግዚአብሔርን እያሰበ የዓለምን ጫጫታ የዓለምን ፍላጎት ሁሉ ረስቶ እግዚአብሔርን ብቻ እያሰበ መኖር ከቻለ ቅዱስ ጳውሎስ እንደተናገረው ብቻውን ወይንም ደግሞ ሳያገባ መኖር እንደሚቻል በሰፊው አብራርተውልናል ማለት ነው። እነኚህን ሀሳቦች የምናገኘው በክፍል 7 ላይ ነው ማለት ነው። ገብታችሁ ተመልከቱት።
አጅሬ በቃ ጎድን አልባ ሊሆን ነው። ሶስት አጥንት ነው የተነሳለት ማለት ነው። ህገወጥ ልጅ ባይኖር ህገወጥ መኝታ ግን አለ፣ ዝሙት። ስለዚህ ህጋዊው ትዳር በእግዚአብሔር ፊት የከበረው የእግዚአብሔር ስጦታ የሆኑ ትውልድ ልጆችን እያፈራ እንዲሄድ ግን ሊያገቡና ሊወልዱ ይገባል ይላል። እንዲሁም በሌላም ሴት ልጅ በመውለዷ ትድናለች የሚልም አለ። አካል ሰጥታ ገንዘብ ትነሳለች እንዴ? አካሉን በመኝታ ሩካቤ ተገናኝተው ገንዘቡን ይደብቃል እንዴ? እንዴ ሙሉ ለሙሉ አምኗት አይደል እንዴ በር ዘግቶ ያደረው? አምኖ አይደል ከቤተሰቦቿ ሄዳ በር ዘግታ የምታድረው? ሴቶች መነኮሳያት በቃ የነሱ ወደ ገዳም ስለገቡ ወንዶችም ቆሞ ሊቀሩ ነው ማለት ነው አይደለም። ለምሳሌ አንድ በሕጋዊ ስርዓት ያገባ ሰው አያደርስና ሚስቱ ብትሞት ድጋሚ በቁርባን ማግባት ይችላል። ስለዚህ ሁለት አጥንት ነው የተነሳለት ያ ሰውዬ። ሶስተኛ ጋብቻም እኮ ይኖራል። ፍትሐ ነገሥት አንቀጽ 4 ላይ ለጸሎት ካልሆነ በቀር አይከላከሉ፣ ፈቃዳቸውን ይፈጽሙ፣ ደስታቸውን ያጣጥሙ። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ድንገቴ ያደረገው ነገር የለም። እኛ እንኳን ድንገቴ ትተናል፣ አቅደን ነው የምንኖረው በአቅማችን። አዎ ሀብትና ባለጠግነት ከአባት ይወረሳል አለ። ሚስት ግን ከአባት ይወረሳል? ከቅድመ አያት ይወረሳል? ከማን ናት? ከእግዚአብሔር ዘንድ ናት። ጎን እንክብካቤ የሚፈልግ አካል ነው አይደል? ተንከባከባት የተባለው ለዚህ እኮ ነው። አግብቶ አልወልድም ማለት አይገባም። የእግዚአብሔር ስጦታ አልቀበልም እንደማለት ነው። ታማለችና ትቻት ልሂድ አይከብድም? ታሟልና በቃ ከሱ ጋር ምን አደከመኝ ሌላ ልጅ ወደሚወልድልኝ ልሂድ አይከብድም? ነገ ጥለነው ለምንሄደው አለ።
በክፍል 8 ላይ ሩካቤ የማይደረግባቸው ቀናት የሚሉ ሀሳቦች ተነስተዋል። እንግዲህ እነኚህ ሁሉ ሀሳቦች የሚገኙት ወይንም ደግሞ ስለ ሩካቤ ሀሳቦችን ስናነሳ በእጮኝነት ጊዜ ሳይሆን ወይም በፍቅር ሕይወት ውስጥ ሳይሆን ትዳር ውስጥ ከገባን በኋላ እንደሆነ ልትገነዘቡ ይገባል። ሩካቤ ግዴታ በቤተክርስቲያን አስተምሮ ከጋብቻ በፊት መደረግ እንደሌለበት ይገለጻል። አባታችንም በዛ መንገድ ነው መልእክታቸውን ያስተላለፉት።
ሩካቤ የማይደረግባቸው ቀናትን በተመለከተ መቼ ከወራት በአንድ ወር ውስጥ እንግዲህ 30 ቀናት አለ። በ30 ቀናት ውስጥ መቼ መቼ እንደማይደረግ እና መቼ እንደሚደረግ በዓላትን በተመለከተ ዓመታዊ በዓላትን እንዲሁ ወራዊ በዓላትን በተመለከተ ሰፊ ማብራሪያ ሰጥተውናል። ይህንንም በክፍል 8 ላይ ገብታችሁ ተመልከቱት። ምናልባት በትዳር ሕይወት ውስጥ ያላችሁ ሩካቤ መቼ እናደርግ፣ መቼ ብናደርግ ነው በመንፈሳዊ ሕይወታችን ላይ ችግር የማያመጣው የሚለውን ለመረዳት በክፍል 8 ላይ ገብታችሁ የሩካቤ የሚደረግባቸውና የማይደረግባቸውን ቀናት መለየት ትችላላችሁ። እንዲሁም ሩካቤ የማይደረግባቸው ቀናት ለምን እንደማይደረግባቸውም ምክንያቱ ተቀምጧል። እንዲሁ በደፈናው ሩካቤ አይደረግም በዚህ ቀን ብቻም ሳይሆን ለምን እንደማይደረግ ምክንያቱ በሰፊው ተቀምጧል። እንዲሁም በሩካቤ ሕይወት ውስጥ እንግዲህ በትዳር ሕይወት ውስጥ አንዳንዱ ሕጋዊ ሩካቤ የሚያደርግ አለ። አንዳንዱ ደግሞ ቅድም እንደጠቀስኩት ከትዳር በፊት በነበሩ እዛም እዛም በሚደረጉ የሩካቤ ግንኙነቶች አማካኝነት ያልተፈለጉ ሩካቤ መልመድ ሁኔታዎች አሉ። በትዳር ሕይወት ውስጥም ሲገባ ያንን ለመፈጸም የሚደረጉ ጥረቶች አሉ። እንግዲህ ይህን ስላችሁ የማይገቡ በተፈጥሮም የማይፈቀዱ የሰውነት አካላት ላይ የሚደረግ ሩካቤ መንገዶች እንዳሉ ከብዙሃኑ እንረዳለን። ከጥያቄም ወይንም ደግሞ ሰዎች ትዳራቸውን ከሚበትኑባቸው መካከል አንዱ ምክንያትም ስለሆነ ማለት ነው። እና ሩካቤ የማይደረግባቸው የሰውነት ክፍላትን በተመለከተ ሰፊ ማብራሪያም ተሰጥተውበታል። በክፍል 8 ላይ ገብታችሁ እንድትመለከቱ ጋብዛለሁ።
ከዚህ ከተፈጠረው አካል ውጪ ለሌላ ተግባር የተፈጠረ አካል ላይ ሩካቤ ለመፈጸም ይሞክራሉ።
ትውልድ ለመተካት የሚደረገው ሩካቤ ወይንም ደግሞ ከዝሙት ለመዳን የሚደረገው ሩካቤ የስጋ ፍላጎት ነው ማለት እንችላለን። ምክንያቱም ትውልድ የሚተካው በሩካቤ ውስጥ ነውና
ለቅርጻቸው፣ ለውፍረታቸው፣ ለኢኮኖሚያቸው፣ ለኪራይ ቤታቸው እያሉ ቀኑን እያሻገሩ መድኃኒት እያዋጡ መኝታውን ይፈልጉታል። ልጅ አልፈልግም ማለት ግን ስጦታ ነው ብለናል አይደል? አትስጠኝ ብሎ እንደመሟገት ነው። ለምንድን ነው የማይፈቀዱት? ተጋብቶ የለ እንዴ? ምን ችግር አለ? የጋብቻ ሩካቤ እንደሆነ መኝታው ንጹህ ነው ብላችሁናል እና ድንገት ሊሉን ስለሚችሉ ለምንድን ነው የማይፈቀዱ ቀናት የተባለው?
ማክሰኞ ቀን እመቤታችን ብትውል ሰኞ ቀን ማታ ነው ማድረግ የማይቻለው ወይንስ ማክሰኞ ቀን ማታ ነው ማድረግ የማይቻለው?
አዎ፣ በጣም ጥሩ ጥያቄ ነው። ላሚቱ ጸንሳ ከሆነ ያውቃል፣ ይተዋል፣ አይነካትም። ሰው ደግሞ ከእንስሳ ማነስ የለበትም። መጀመሪያውን አቅዶ መግባት ነው። ላለመውለድ ከሆነ አለማግባት ነው። ታቦት ለማክበር ተዘጋጅተን የእግዚአብሔር ታቦት በድንኳን ሆኖ እንዴት በስርዓተ ሩካቤ እናድራለን? ከዛ ውጭ ግን እሱ አልተረዳኝምና በሚል ድንገት ስርዓተ ሩካቤ ፈጽሞ ከሆነ ቀኖና የጋራ ነው። ባሌ አሳሳተኝ ብሎ ነገር የለም፣ ሚስቴ አሳሳተችኝ የለም። አንድ አካል ናቸው። ሴት ልጅ ስሜት የላትም ብሎ የሚረዳ ወንድ ካለ ሴት ልጅ አይረባትም ብሎ እንደመሟገት ነው። አብይ ጾምን አሳልፈው የትንሣኤ ዕለት ወደ መኝታ የሚሄዱ ይኖራል። ዛሬ ሰንበት ነው ካለች ይገባዋል ማለት ነው። እኩል ግንዛቤ ካልያዙ ግን ሰንበት አበዛሽ፣ ከ1 እስከ 30 በዓል አበዛሽ እያለ ወደ ሌላ ለመሄድ ሁሉ ምክንያት ይሆነዋል ማለት ነው። እሷም እንደዚሁ አክራሪ የሆነብኝ፣ ጀርባውን ሰጠኝ፣ በቃ ቀን በቀን የማይጠቅሰው በዓል የለም እያለች እንደዚህ አይደለም።
ሌላው ክፍል 9 ላይ ሽምግልናን በተመለከተ ሰፊ ማብራሪያና ትምህርት አግኝተናል። ሽምግልና ለምን እንልካለን? ሽምግልና የሚላኩ ሰዎች ማን ናቸው? ምንድን ናቸው? በምን አይነት የእድሜ ክልል ውስጥ መሆን አለባቸው? እንግዲህ የዘመኑ ሽምግልና እንደምታውቁት ምራቅ ዋጥ ያደረገ ከእድሜ አኳያ እድሜው ገፋ ያለ ወይንም ደግሞ ሕይወት ያስተማረችውን ከመላክ ይልቅ ዝነኛ መሆኑንና ወይንም ደግሞ ባለሀብት መሆኑን ብቻ ታሳቢ ተደርጎ ሽምግልናዎች ይላካሉ። በዚህ ዘመን ላይ እንደሚታወቀው በወጣትነት እድሜ ያሉ ሰዎች ወይንም ደግሞ አንድ ሽምግልና የሚልክ ወጣት ጓደኞች ናቸው እየተላኩ ያሉትና ያ ተገቢ እንዳልሆነ ሽምግልና የሚላክ ሰው ያገባ የወለደ ከህይወቱ ተሞክሮ ማካፈል የሚችል ሰው፣ ምራቅ ዋጥ ያደረገ ተናግሮ የሚያሳምን ሽምግልና የሚላክለት ቤተሰብ ጋርም ክብር የሚያሰጥ ሰው መሆን አለበት። እንዲሁ ወጣት ዝም ብሎ ዘንጦ ጸጉሩን አንጨብሮ ሽምግልና መላክ ነውር እንደሆነ ከባህላችንም ከሃይማኖታችንም ትክክል እንዳልሆነ በሰፊው ሰጥተውናል ትምህርት ማለት ነው።
እንግዲህ ሽምግልና የሚላኩ ሰዎች እነማን ናቸው ስንል ቅድም እንደጠቀስኩት አንደኛ ከእድሜ አኳያ እድሜያቸው ከፍ ያለ፣ የወለዱ፣ ያገቡ፣ ትዳርን ያዩ፣ ትዳርን ለመመስከር የሚችሉ፣ ስለ ትዳር በደንቡ መግለጽ የሚችሉ ሰዎች መሆን እንዳለባቸው፣ ያገቡ የወለዱ መሆን እንዳለባቸው፣ ሕይወት ተመክሯቸውን ማስተላለፍ ማስተማር የሚችሉ መሆን እንዳለባቸው በሰፊው ነግረውናል። እንዲሁም ደግሞ በዚህ ክፍል ላይ ሽምግልና የማይላኩ ሰዎችንም ጠቅሰውልናል። እንዲሁ ቅድም እንደጠቀስኩት በወጣትነት እድሜ ላይ ያላገቡ፣ ምንም ከህይወታቸው ተሞክሮ ሊያስተምሩ የማይችሉ ሰዎች መላክ የለባቸውም። እንዲሁም ደግሞ ሊቃነ ጳጳሳትም በሽምግልና በትዳር ሽምግልና ላይ መላክ እንደሌለባቸውም ጠቅሰውልናል። እዚህ ሀሳብ ላይ እንግዲህ በሚገባ ነው ሰፋ አድርገው የተናገሩት። ሊቃነ ጳጳሳት ለሽምግልና መላክ የለባቸውም ብለው ሲናገሩ አንደኛ ቆመው ነው ሽምግልና የሚላኩ አካላት ልጃችሁን ለልጃችን ብለው ሲናገሩ ቆመው እጅ ነስተው ነው። ሊቃነ ጳጳሳት ደግሞ ምዕመናንን እጅ ነስተው ቆመው መለመን የለባቸውም፣ ክብራቸውም አይደለም። አባቶች ለሁሉም አባትነታቸው ለሁሉም ነው። ለልጅ ለማኙ ለተለማኙ ለሁሉም አባት ስለሆኑ ለማኝ መሆን የለባቸውም፣ ወይንም ደግሞ ለሽምግልና መላክ የለባቸውም። ደጅ የሚጸኑ እጅ የሚነሱ መሆን የለባቸውም። ክብራቸውም አይደለም። ክብራቸውን ሊያስከብር የሚችል ቦታ አይደለም፣ የሚመጠናቸውን ቦታ አይደለም። የነሱ ሁለቱ ካልተግባቡ፣ ሁለቱ ካልተስማሙ የሚስማሙበትን መንገድ በሌላ መንገድ ሊያስታርቁ ሊያስማሙ ይገባል እንጂ ቆመው ልጃችሁን ለልጃችን ማለት ተገቢ አይደለም። አንደኛ ልጃችሁን ለልጃችን ተብለው የሚጠየቁት አካላት ሀሳብና ጥያቄ እንኳን ቢኖራቸው ሊቃነ ጳጳሳትን አቁመው ጥያቄ ለመጠየቅ አይችሉም፣ ያፍራሉ። እናንተን አቁመን ጥያቄ አንጠይቅም ብለው መጠየቅ እየፈለጉ ወደ ገደለ ወይንም ልጃችንን ሰጥተናቸዋል ወደሚል ሀሳብ ድምዳሜ ላይ ይደርሳሉና ይሄ ደግሞ በግልጽ ለመነጋገር ምቹ ስለማይፈጠር ለሽምግልና የሚቆሙ አካላት ሽምግልና ከሚጠየቁት ጋር ማች የሚሆኑ ወይንም ደግሞ እኩል የሚሆኑ ተነጋግረው ሀሳባቸውን ተለዋውጠው መግባባት የሚችሉ አካላት መሆን አለባቸው። አባቶች ግን ቁጭ ብለው ሀሳቡን መታዘብ ይችላሉ፣ መባረክ ይችላሉ፣ ማስተማር ይችላሉ እንጂ ልጃቸውን ለልጃችን ማለት አይችሉም። አባትነታቸው ለሁሉም ስለሆነ የሚል ሀሳቦች ተነስተዋል። በዚህ ሀሳብ ላይ ሌላው የተነሱ ሀሳቦች ሰርግን በገዳም ማድረግ፣ እንደሚታወቀው ብዙሃኑ ስለት አለብኝ፣ ለዚህ ገዳም ስለት ተስያለው፣ ሚስት ከሰጠኸኝ ወይንም ባል ከሰጠኸኝ እዚህ ገዳም ላይ ጋብቻዬን እፈጽማለሁ ብለው የሚሳሉ አካላት አሉና እዛ ገዳም ውስጥ ዓለም በቃኝ ሕይወት በቃኝ ብለው የተቀመጡ ወይንም የገቡ ገዳማውያን ወጣቶች ገዳማውያን ስላሉ እንደዚህ አይነቱን የጋብቻ ስርዓት ሲያዩ የመጓጓት ወይንም ደግሞ የመመኘት ሀሳብ ስለሚያመጣባቸው ገዳም ውስጥ ገብቶ ስርዓተ ጋብቻን መፈጸም እዛ ገዳም ውስጥ ያሉትን መረበሽ ስለሆነ ጋብቻችንን በገዳም ውስጥ ማድረግ እንደሌለብን በሰፊው ተገልጿል ማለት ነው። ሌላው ሽምግልና ስንልክ በሆቴል መሆን እንደሌለበት፣ ሽምግልና የሚላክባቸው ምክንያቶች በመጽሐፍ ቅዱስ ሰፊ ማብራሪያ አስቀምጠዋል። ምዕራፍና ቁጥር ጠቅሰው እዛ ላይ ሀሳቡን አንስተው አስቀምጠዋል። ሆቴል ላይ ሽምግልና መላክ አንደኛ የልጅቷን ቤተሰቦች ክብራቸውን አይመጥንም። ቤታቸው ሄደን እጅ ነስተን መጠየቅ ነው እንጂ ሆቴል ላይ ማድረጉ ተገቢ እንዳልሆነ በሰፊው እዚህ ሀሳብ ላይ ተጠቅሷል ማለት ነው። በአጠቃላይ ሽምግልናን በተመለከተ በክፍል 9 ላይ ሰፊ ማብራሪያ ከመጋቢ አእላፍ ቀሲስ ፋሲል ታደሰ አግኝተናል ማለት ነው።
ብፁዓን አባቶች ሽምግልና ሄደው ቆመው ልጃችሁን ለልጃችን ሲሉ ያሳፍራል። አስቀድሞ
አንድ እጮኛሞች የትዳር ቀናቸውን ሲወስኑ የሴቷን የወር አበባ ጊዜያትን ታሳቢ አድርገው መሆን አለበት።
አዎ፣ የሽምግልና ስርዓት በተጋነነ መልኩ በሆቴል በድንኳን፣ ያ እኮ በመኖሪያ ቤቷ ውስጥ በልጅቱ መኖሪያ ቤት ውስጥ የሚፈጸም ስርዓት እኮ ነው። የአብርሃም ሽማግሌ እኮ ሄዶ ጫካ አይደለም፣ አደባባይ አይደለም፣ በዘመኑ ሆቴል ባይኖርም ቤቷ ነው የገባው። ወላጆቿ ቤት ነው የገባው። አድባራት በጣም በርካታ አድባራት እያሉ ሄዱ የገዳማት ላይ ሞሽሩኝ ማለት ውስጥ ምንድን ነው አባቶች መነኮሳት መነኮሳያት ስርዓተ ገዳምን በሚፈጽሙበት ቦታና አካባቢም የምናውካቸው ነው ይመስለኝ። በቃ በወር አበባ ጊዜ ቤተ መቅደስ ገብቶ ስጋው ደግሞ መቀበል አይፈቀድም። ይሄ ራሱን የቻለ የቤተክርስቲያን አስተምህሮ ነው። የቤተ መቅደስ አክብሮትን የስጋው ደግሞ አክብሮትን የሚያሳይ ነው። አደፍ ነው፣ መርገም አይደለም። ሆኖም ግን የነሰረውና የደማ ዲያቆን እንኳን ገብቶ አይቀድስም እና ታዋቂ ሰው ተላከ። እንግዲህ ይቅርታ ለዚህ አባባላችን እሱ ነው ወይ መሰረቱ? የሁለቱ ፍቅር፣ የሁለቱ ሕይወት፣ የሁለቱ በእግዚአብሔር ፊት በቤተሰብ ፊት ታማኝ፣ ደግ፣ ቅን፣ መልካም ትዳር ይዘው መኖራቸው ላይ ማተኮር እንጂ ጳጳሳት መጡ፣ ታዋቂው ሰባኪ ተገኘ፣ ታዋቂው ዘማሪ ተገኘ የሚለው ማጣፈጫ ነው ወይ?
ሌላው የመጨረሻውና ክፍል 10ሩ በዚህ በመጀመሪያው ምዕራፍ ላይ የመጨረሻው ክፍል 10 ሰርግ በተመለከተ ነው። እንግዲህ ብዙሃኑ እንደሚታወቀው በጋብቻ ሕይወት ውስጥ ለመግባት ሲፈልጉ ሰርግን መደገስ ይፈልጋሉ። አብዛኞቻችሁ በተለይ ደግሞ ሴቶች ሰርግ ተደግሶ ማግባት ይፈልጋሉና ሰርግ መደገስ ግዴታ ነው ወይ? ሰርግ ማድረግ ግዴታ አስፈላጊ ነው ወይ የሚሉ ሀሳቦችን አንስተናል። ሰርግ መደገስ ግዴታ አይደለም። አቅማችንን በአማከለ ሁኔታ ለምሳሌ አንድ ሰው ሰርግ መደገስ ግዴታ ከተባለ ተበድሮ ሊያገባ ነው ወይም ደግሞ ተበድሮ ማግባት ካልቻለ ደግሞ ገንዘብ ሰርቶ እስከሚያገኝ ድረስ ድግስ መደገስ የሚያስችል አቋም ላይ እስከሚደርስ ድረስ ቆሞ ሊቀር ነው ማለት ነው፣ ወይንም ቆማ ልትቀር ነው ማለት ነው። ስለዚህ ሁለት ተጋቢዎች መጋባት ከፈለጉ ሰርግ መደገስ ግዴታ አይደለም። በቤተክርስቲያን ስርዓት ውስጥ አልፈው ንስሐ ገብተው ስጋው ደሙን ተቀብለው ጋብቻቸውን ቀለል አድርገው መፈጸም እንደሚችሉ አቅም ካላቸው የተረፈ ነገር ካላቸው እግዚአብሔር በበረከቱ የጎበኛቸውና ድግስ መደገስ የሚችሉ ከሆነ ግን መደገስ መብታቸው እንደሆነ ኃጢአትም ወንጀልም እንዳልሆነ ተጠቅሷል ማለት ነው። ነገር ግን ሰርግ ለመደገስ ብለን ሕይወታችንን የትዳር ወይንም ትዳር ውስጥ ከገባን በኋላ ሕይወታችንን የሚበጠብጥ አላስፈላጊ ወጪዎችን ማውጣት ተገቢ እንዳልሆነ በሚገባ አስረድተውናል። ሲጋቡ ሽምግልና መላክ ግዴታ ነው፣ ያው የወቁልኝም ስለሆነ ሰርግ መደገስስ ግዴታ ነው ወይ?
እሷ ድንግል ብትሆን ወይም እሱ ድንግል ቢሆን አንደኛው አካል ባይሆን በተለያየ ችግር ምክንያት በተለያየ ያው በመሳሳት ሊሆን ይችላል፣ ቀድሞ በነበረው ባለማወቅ አኗኗር ሊሆን ይችላል። ሰርግ መኖሩ ግድ ከሆነ ፈቃደኛ ከሆኑ የምናበረታታው ለምሳሌ መንፈሳዊ ጋብቻ ነው ብለው ባይቆርቡ አይሆንም። መንፈሳዊ ጋብቻ ተብሎ ያለ ቁርባን አይሆንም ማለት ነው። ተበድረው ጥቃቅንና አነስተኛ ማይክሮ ፋይናንስ ነው ምናምን የሚባል ቢያደርግ አይሻልም? ተበድረው ከሚደግሱ ተበድራ ቡና ብታፈላ አይሻልም? ሰርታ ብትከፍል ምን ማለት ነው? ለምንድን ነው ራሳችን የምናታልለው?
ከክፍል 1 እስከ ክፍል 10 ድረስ ዋና ዋና ሀሳቦች ብለን ያነሳናቸው ናቸው። እነኚህ ክፍሎች ውስጥ እንግዲህ ሌሎች የተነሱ ጥያቄዎች አሉ አስፈላጊ የሆኑ እነኚህን በወፍ በረር ነው የጠቀስንላችሁ ወይንም ደግሞ ለእናንተ ጥቆማ ነው የሰጠናችሁ እንጂ ሰፊ ጥያቄዎችም አሉ። በመሀል የምንጠይቃቸው ጥያቄዎች የእናንተ ጥያቄ የሆነ እናንተ ልትረዱት ትችላላችሁ ወይንም ደግሞ በመሀል ልትጠይቁ ትችላላችሁ ብለን ያሰብናቸውን ጥያቄዎች በመሀል በመሀል የጠየቅናቸው ብዙ ጥያቄዎች አሉ። እነኚህን በሚገባ እየያዛችሁ ማስታወሻ እየያዛችሁ የትኛውን የትኛው ክፍል ላይ ማግኘት እንደምትችሉ ለመጠቆም ነው። ሰፊ ማብራሪያውን ግን ከእያንዳንዱ ከክፍል 1 እስከ ክፍል 10 ድረስ በሚገባ ታገኛላችሁ። ከቻላችሁ ከክፍል 1 እስከ ክፍል 10 ድረስ እንድትመለከቱት እንጋብዛለን። ነገር ግን ይረዝምብናል፣ እንቸገራለን፣ ሁሉንም በአንድ ቀን ወይንም በተመሳሳይ ሰዓት ማየት እንቸገራለን ካላችሁ ደግሞ በጠቀስንላችሁ ጥቆማ መሰረት የምትፈልጉትን ክፍል እየመረጣችሁ እንድትመለከቱ ግብዣችን ነው ማለት ነው። መጋቢ አእላፍ ቀሲስ ፋሲል ታደሰ ከእናንተ የተነሱትን ጥያቄዎች ከክፍል 1 እስከ ክፍል 10 ድረስ የተነሱ ጥያቄዎች አሉ፣ ምስጋናዎች አሉ፣ በጎ አስተያየቶች አሉ። እውነት ለመናገር ይህን ፕሮግራም ከጀመርን ጀምሮ በአካልም በተለያዩ የ social media አማራጮች የሚሰጡ አስተያየቶች በጣም ደስ ይላሉ። እንደዚህ አይነት ትምህርቶች ጊዜና ሁኔታዎች አይገድባቸውም። ቤተክርስቲያን በምድር ላይ እስካለች ድረስ፣ የሰው ልጅም በምድር ላይ እስካለ ድረስ ሊደመጡና ሊሰሙ ሊተገበሩ የሚገባቸው ትምህርቶችም ስለሆኑ ወቅታዊ ነገር አይደሉም። ዛሬ ታይተው ነገ የሚጠፉ ነገሮች አይደሉም። በእውነት ለመናገር እንደው እንደ ዝግጅታችን ወይንም ደግሞ ለእናንተ ይጠቅማል ብለን እንደ ድካማችን ቪዲዮ እየታየ አይደለም። ነገር ግን እኛ በበዛ ሳይሆን ጥቂቶች አይተውት ከተማሩበትና የሚሰጡት አስተያየት አጥጋቢ ከሆነ የተወሰነ ሰዎችን መለወጥ ችለናል ወይንም ደግሞ ትምህርቱ ጠቅሟቸዋል ብለን ስለምናስብ እንቀጥላለን ማለት ነው። እግዚአብሔር ከረዳን ከሚቀጥለው ሳምንት በኋላ ምዕራፍ 2ን የምንጀምር ይሆናል። የእናንተን ጥያቄዎች መልስ በሚገባ ይሰጣሉ መጋቢ አእላፍ። እኛም ደግሞ ጥያቄዎቻችሁን በሚገባ አሰባስበን ወደ እናንተ እናደርሳለን። ስለምትከታተሉን፣ ስለምትሰጡን አስተያየት ከልብ እናመሰግናለን። የእናንተ አስተያየታችሁ፣ ድጋፋችሁ፣ አይዟችሁ በርቱ የምትሉ ለእኛ ብርታት ይሆነናል። እንዳልኳችሁ እንግዲህ social media አንድም ገንዘብ ይሰራበታል። ይህን ፕሮግራም ስንሰራ ገንዘብ target አድርገን አይደለም እየሰራን ያለ ነው። ምክንያቱም ከእይታ አንጻር ገንዘብ የሚያስገኝ አይደለም። ነገር ግን ጥቂቶች አይተው ከተማሩበት ብለን ነው እየሰራን ያለ ነው። እናንተ ጥቂቶቹ ደግሞ ላልተማሩት share ብታደርጉ፣ ብታካፍሉ፣ ይህ መረጃ ላልደረሳቸው፣ ይህ ትምህርት ላልደረሳቸው፣ ለወዳጆቻችሁ፣ ለፍቅረኞቻችሁ፣ ለቤተሰቦቻችሁ ቢማሩበት መልካም ነው። ብዙ አስተያየቶች አይተናል። እኔ ትዳሬን ይህን ትምህርት ቀድሜ ባገኝ ኖሮ ትዳሬን አልፈታም ነበር የሚሉ አስተያየቶችን በተደጋጋሚ አይተናል። እናንተ በዚህ እድሜ ላይ ያላችሁ ወይንም ደግሞ በዚህ ጊዜ ላይ ያላችሁ እንደዚህ አይነት አባቶችን አግኝታችኋል። ከትዳር በፊት ትዳርን የሚያስተምሯችሁ አባቶች አግኝታችኋል። እኛ ቀደም ብለን ይህን ነገር ተምረን ቢሆን ኖሮ ሕይወታችን ምስቅልቅል አይልም ነበረ የሚሉ አስተያየቶችንም ተነስተዋል። በአጠቃላይ ብዙ በጎ አስተያየቶች እንዲሁም ደግሞ ጥያቄዎችን ተመልክተናል። እነኝህን ሁሉ ይዘን ምስጋናውንም ጥያቄውንም ማብራሪያውንም በቀጣይ ምዕራፍ ይዘንላችሁ እንመጣለን። በመንክር እንመካከር። ስለነበረን ቆይታ ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ፕሮግራሙን በመምራትና አሁንም ማብራሪያ በመስጠት አብሬያችሁ የቆየሁት እኔ ዘማሪ ሚኪያስ ደብር ነኝ። ስለነበረን ቆይታ ሁሉ እግዚአብሔር ይመስገን።